ተመልካቾቻችን፣ የእንግዳ ሰዓታችን ላይ ደርሰናል። የዛሬ እንግዳችን ፕሮዲውሰር ነው፣ ደራሲ ነው፣ ፊልሞች ይሰራል። ወደ እናንተ ነው እንግዲህ የምናስተዋውቃችሁ። ቶማስ አለባቸው ይባላል። ረዘም ላለ አመታት ደግሞ በኖርዌይ ከተማ ውስጥ ነው የኖረው። የውጭ life ኡንም እንግዲህ የስደት life ምን ይመስላል የሚለውንም ደግሞ በቁም ነገር መልኩ ወደ እናንተ ያደርሳል፣ ያካፍላል፣ የህይወቱን ተሞክሮ ያካፍላችኋል። ስለሰራቸው ፊልሞችም ይነግረናል። ከእሱ ጋር ነው እንግዲህ ቆይታ የምናደርገው። እስከ መጨረሻው አብራችሁን እንድትሆኑ እጋብዛችኋለሁ።
እንግዲህ እንዳልሽው ነው ተመልካቾቻችን፣ የእሁድ መዝናኛ ፕሮግራማችን እንደቀጠለ ነው። ቀደም ሲል እንዳስተዋወቅሽው የዛሬው እንግዳችን ወጣት ነው። በስደት ህይወት ላይ ብዙ ነገሮችን አይቷል እና ከራሱ ህይወት እንደው ለእኛም ለሌሎችም ቡናው ደርሷል። እሺ፣ ለሱ ነው እኛማ ቀድመን ጠጣም ብዙ እና ከዛ ህይወቱ ከኖረው ከራሱ እንደው በደንብ ለወጣቶች ትምህርት ይሰጣል ብዬ አስባለሁ። እና እንዳልሽው ቀደም ሲል ከስቱዲዮ ውጭ ስናወራ የራሱ life ኦች ትልቅ ትምህርት የሚሆኑ ናቸው እና ወጣቶች አሁን አብዛኞቻችን ወደ ውጭ የምንመኝነን እና ውጭ ሄደን የሚገጥመንን ነገር እንደው እዛ ኑሮ የተደላደለ ብቻ ስለሚመስለን እዛ የሚገጥመን ነገር በደንብ አናውቀውም እና እንደው ስለሱም በደንብ ያጫውተናል። ቶሚ፣ እንኳን ደህና መጣህ።
እንኳን ደህና ቆያችሁኝ። በመጀመሪያ እንግዳችሁ አድርጋችሁ ስለጋበዛችሁኝ የእውነቴ ነው እጅግ በጣም አመሰግናለሁ።
እሺ፣ እኛም እናመሰግናለን ጥሪያችንን አክብረህ እዚህ ስቱዲያችን ድረስ ስለመጣ ቶማስ። እንግዲህ ቶማስ፣ እኛ እናውቅሃለን፣ ፕሮዲውሰር ነህ። እዚህ movie ያደረግከው በቅርብ ጊዜ ነው ኢትዮጵያ። ግን አብዛኛውን ጊዜ የምትሰራው ውጪ ነው። ውጪ ስትሰራ ደግሞ እንዳጫወትከን ከሆነ ከአብዛኛውን ጊዜ ከኤርትራውያን ጋር ነው የምትሰራው። ትውልድህ ኤርትራ አስመራ ውስጥ ተወልደህ እንደሆነና እዚህ አዲስ አበባ እንዳደግክ ነው የነገርከን። ስለዚህ አብዛኛውን ጽሁፎችን የምትጽፈው በትግርኛና በአማርኛ እንደሆነ ነው ያጫወትከን። የስደትን life የሚያንጸባርቁ በጣም ትምህርት አዘል የሆኑ ፊልሞችን እንደምትሰራ ነው ያጫወትከን። እስኪ ስለ እነሱ ስለ ፊልሞችህ እያነሳን ስለ አንተ ገጠመኝ፣ ኖርዌይ ስላለህ ኑሮ ምን ይመስላል፣ ህብረተሰቡም ይማርበታል ብለህ ስለነገርከን ነው እድሉን ሰተን እንግዲህ።
በጣም ጥሩ፣ አመሰግናለሁ። እኔ በስደት ያው 12 ዓመት ቆይታ አድርጌያለሁ። በ12 ዓመት የስደት ጊዜያቶች ቀላልም ከባድም እንዲሁም በጣም አስተማሪ ሊባሉ የሚችሉ ጊዜያቶችን አሳልፌ ነው አሁን ከ12 ዓመት በኋላ ወደ ሀገሬ የመጣሁት። በ12 ዓመት ውስጥ ሁላችንም ወደ ስደት ስንወጣ እንደ ማንኛውም ሰው የተሻለ ህይወትና በቃ የተሻለ ነገር ይገጥመናል ብለን ነው። ከዚህ በፊት ቤተሰቦቻችን ወይ ሌሎች ሄደው በፎቶ እንዳየነው ምናምን የምንጠብቀው ስዕል አለ። የውጩን ዝም ብለን ስዕሉን እንጂ ውስጥ ያለውን ነገር አናውቅም። እኔም የዛ part የዛ ሁኔታ ተሳታፊ የሆንኩት በስደት ሄጄ አውሮፓ እግሬ ከረገጠ ጊዜ ጀምሮ በጥያቄ ውስጥ ነበርኩ። እንዴ ግን ለምን የሚል ጥያቄ ነበር ውጦ የምትኖረው። ምክንያቱም የጠበቅነው ነገር አይደለም የሚሆነው። የሌሎችን አላቅም። አብዛኛው ግን ማለት ይቻላል በስደት ሄዶ የገጠመው ነገር ሁሉ የጠበቀው አይደለም። ከምን ይጀምራል? መጀመሪያ ከተቀበለህ ሰው ይጀምራል ስደት። ከተቀበለህ ሰው የሚያስጠነቅቅ ማስጠንቀቂያዎች አሉ። Specially ለመቅረት ስትሄድ የሚያስጠነቅቅ እንዳታደርግ የምትገደዳቸው ነገሮች አሉ። እነሱ መጀመሪያ የሚፈጥሩብህ tension ኦች አሉ። ሲቀጥል ደግሞ ማጥናት የሚገቡ ነገሮች ይኖራሉ። በጣም መሸምደድ እና ገብተህ ማንነትህን በተሳሳተም ይሁን በአንዱም ይሁን ብቻ migration ኑን ማሳመን አለብን። Migration ኑን ለማሳመን የሚሰራው ተውኔት ራሱን የቻለ አንዳንዴ identity ህን ትቀይራለህ፣ ስምህን ትቀይራለህ፣ ማንነትህን ትቀይራለህ። የማይቀየረው ጾታ ብቻ ነው።
ብዙ case ኦች ይፈጠራሉ አይደለ? እነሱን ለማሳመን ሲባል።
እና እነዛን ፈታኝ ነገሮች even ሞክረሽ ትገቢያለሽ፣ ውጤቱ በኋላ ነው። እና በዚህ ውጤት አንዳንዶች የሚሳካላቸው አሉ፣ አንዳንዶች የማይሳካላቸው አሉ። እኔ አሁን ይህንን ያነሳሁበት በዚህ time ያልተሳካለት ተብሎ መጀመሪያ እድሉ እኔ ነበርኩ። እኔ ምክንያቱም ለ12 ዓመት ወረቀት አልነበረኝም እዛ ሀገር። ለ12 ዓመት ወረቀት ሳይኖር መኖር ማለት ቀላል አይደለም፣ በጣም ከባድ ነው።
ቶማስ ሌላው በጣም የሚገርመኝና በሌሎች ሰዎች ላይ ያላየሁት ጥንካሬ ያየሁበት ነገር ቢኖር ከወረቀት ጋር በተገናኘ ወይንም በተለምዶ ያው ወረቀት እንለዋለን፣ መኖሪያ ፍቃድ ማለት ነው። ብዙ ሰዎችን አይቻለሁ፣ ታዝቤያለሁ። አንዳንድ ሰዎች በሚኖሩበት ሀገር ወይ ዜግነት ሲሰጣቸው ወይ የሆነ ወረቀት ሲያገኙ፣ በተለይ ዜግነት ሲያገኙ የተለየ አቅም አገኛለሁ ብሎ የመጠበቅ ወይንም ተስፋ የማድረግ ዝንባሌ ያለው። ያ ማለት ምንድን ነው? ልክ ዜግነት እንደተቀየረ ሁሉም ነገር የሚሳካ አድርጎ የመገመት፣ ያ ግን ሊሆን አይችልም። ያ ትልቅ ስህተት ነው። የግል መለወጥ የሚመጣው በራስ ጥንካሬ ነው፣ በወረቀት አይደለም። ምናልባት ወረቀት ሊያግዝ ይችላል። እና ያንን ክፍተት ነው ቶማስ ላይ ያገኘሁት። ቶማስ በሚንቀሳቀስበት ሀገር ውስጥ ወረቀት አድርጎ ያሰበው የራሱን ስብዕና፣ የራሱን ጥንካሬ፣ የራሱን ሞያ ነው እና በሙያው ነው የተለወጠው ወይንም በወረቀት አይደለም። ስለዚህ በራሱ ስብዕና በራሱ ጥንካሬ ነው የተቀየረው እና አንድ ትልቅ ያገኘሁት point፣ በሌላ ሰዎች ላይ ደግሞ ያላገኘሁት point ወይንም ነጥብ እሱ ነው።
12 ዓመት ሙሉ ካርድ ሳይኖር፣ የመኖሪያ ፍቃድ ሳይኖር፣ እንደው ምናልባት ስራ ለመስራትም በጣም ችግር ነው የሚሆነው እንደሚመስለኝ። እና አንተንም ሊያኖርህ ፈቃደኛ የነበረው ወይ የራስ ዘመድ ወይም ሌላ ሰው በእንዴት አይነት መልኩ ኖርክ? በጣም አስቸጋሪ ስለሚሆን ነው ይሄ 12 ዓመት ሙሉ የራስ ካርድ ሳይኖር ሰው ጋር ተጠግቶ መኖርም በጣም አስቸጋሪ ነው ያን ያክል ጊዜ እና ራስን አዎ በጣም።
የአውሮፓ የነበርኩት አውሮፓ ስለነበረ የአውሮፓ የስደተኞች system በጣም የተቀየረበት ጊዜ ነው ያለው። አሁን በተለይ በጣም ከባድ ነው። በተለይ ደግሞ ኢትዮጵያውያኖችን ያለመቀበል ሂደት በግልጽ ነው። ኢትዮጵያውያኖችን አይቀበሉም። ይሄ ነው ይሄኛው 12 ዓመት ረዥሙን ጊዜ እኔ ሳልፍ ዛሬ አሁን እንዲህ ለመወያየት እድል የፈጠረልን የፊልሙም የ photographing ኡም produce ማድረግ ደረጃ የደረስኩት ልክ እነሱ መስራት ሲከለክሉኝ እኔ ምን መስራት እንዳለብኝ ነው ያሰብኩት። እኔ ሊሳካልኝ ይችላል፣ okay፣ በራሴ ጥረት እነሱ በማይቻል ነገር ላይ ችሎ መኖር የሚባል ነገር አለ አይደል? እኔ አሁን no በተባልኩበት ነገር ላይ ጥሬ ግሬ ነበር የምኖረው። በዛ ደረጃ እኔ photographer ም አልነበርኩም። ከዚህ ስወጣ ቶማስ ነበርኩኝ። የተለያዩ activity ዎች ሰራ ነበር፣ ግን ካሜራማን አልነበርኩም። እዛ ጋር አማራጭ አልነበረኝም። እነሱ ያመጡትን የስራ አትሰራም የሚለውን የራሴን ፈጠራ መፍጠር ነበረብኝ። ያደረግኩት ነገር ምንድን ነው? ፊልም በዛ አካባቢ ደግሞ በነበርንበት community ብዙ የካሜራማን እጥረት ነበር፣ አልነበረም። ብዙ በዓሎች ይዘጋጃሉ ምናምን፣ ካሜራማን ክፍተቶችን ነው ያየሁት። ምንድን ነው አሁን መስራት ያለብኝ? መጀመሪያ አካባቢ ከካሜራማን በፊት ሜካኒክነት በግሌ ጀመርኩኝ። በረዶ ስለነበረ ጎማ መቀየር ይኖራል ምናምን የተወሰኑ ስራዎችን ሰራ ነበር። ፀጉር ማስተካከል ሰራሁኝ በራሴ በቃ ምክንያቱም ሰው አማራጭ ቤት ለቤት እየሄድኩ ፀጉር ማስተካከል። በኋላ okay የተሻለስ ምን ማድረግ አለብኝ ስል የፊልምና የካሜራ ሙያ መማር አለብኝ ብያለሁ። ከዛ በጣም ቀን ከሌሊት ጥርሴን ነክሼ ጊዜን ለዛ ስራ ሰጥቼ የተለያዩ ትምህርቶችን በመማር የተለያዩ ኮርሶችን በመውሰድ በዛ አገር የነበሩትን እነሱ የከለከሉኝን አመት በስራ ነበር የማሳልፍ የነበረው።
ቶሚ በጣም ታታሪ ሰራተኛ ነው። ለስራው በጣም respect አለው። ከባልደረቦቹ ከእሱ ጋር ከሚሰሩት ጋርም በጣም ጥሩ አይነት communication ያለው፣ ሰው አያያዝ ይችላል፣ ሰው ያከብራል፣ ይወዳል እና በጣም ለስራው ትልቅ ፍቅር ያለው ሰው ነው። በስራውም ችሎታም አለው፣ በቂ የሆነ ችሎታ እና በጣም ነው የማደንቀው። ከማደንቃቸው ሰዎች አንዱ እሱ ነው።
ቶማስን ሳውቀው በአጋጣሚ በኢንተርኔት ነበር የተዋወቅነው። እኔ ላለፉት በርካታ ዓመታት ዝም ብዬ አንዳንዴ አቅም በፈቀደ መጠን በኢንተርኔት ላይ አንዳንድ ነገሮችን ለቅ ስለነበር በዛ አጋጣሚ ተዋወቅን። ከዛ በአጋጣሚ አንድ እሱ የሚሰራው ወጥ feature film፣ አጭር short film ነበረ። ለዛ ጉዳይ ኖርዌይ ከመጣው በኋላ በዛ ምክንያት ያው ተገናኘን፣ ተቀራረብን እና በጣም ጠንካራ ልጅ እንደሆነ ያወቅኩት ደግሞ ገና መጥቼ በአይኔ እንዳየሁት ነው እና ጥንካሬው የሚገርም ነበር።
ሁሉ ጊዜ ስደት ከወጣ ምን ይዤ ልመለስ ነው የምንለው። በጣም ማህበረሰባችንን እንፈራዋለን። ምክንያቱም ከውጭ የወጣ ሰው ሲመለስ የሆነ ነገር ሰው ሁሉ ይጠብቃል። እሱ ራሱ አሳሪ ነገር ነው እና ግን የሆነ ነገር ይዤ መመለስ አለብኝ። እነሱ የስራ ወረቀት በከለከሉን በአራተኛና በአምስተኛ ወር ላይ እኔ ስራ ጀምሬያለሁ። የራሴን ፈጥሬ የራሴን ስቱዲዮ ከፈትኩኝ። በተለያዩ አውሮፓ ሀገሮች እየሰራሁኝ በቂ የሆነ የሰርግ ስራዎችን ሰራ ነበር። የራሴ ስቱዲዮ ጥሩ ነበረ። ከፊልሙ ይልቅ እኔ እንዲያውም በሰርግ ስራው ነው ብዙ ሰው የሚያቀኝ የነበረው አውሮፓ ላይ የራሴ ስቱዲዮ ነበረኝ። ከዛ በኋላ የነበረውን የስደት ህይወት የሚገልጹ ስራዎች በሙያዊ መስራት ፈልግ ነበር። ለማህበረሰቡ እዛው ላለው ለአውሮፓ ላለው ሰውም ማንቂያ የሚሆን ነገር መስራት ነበረብኝና ጽሁፎች መጻፍ ጀመርኩኝ። ወደ art ኡ ህይወት ውስጥ የገባሁት ከዚህ የተነሳ ነው።
ያው መሰናክል ሲበዛብህ አንተ ያ መሰናክል አጠንክሮህ ወደዚህ ፊልሙ ኢንዱስትሪ ውስጥ ተቀላቅለህ ፕሮዲውሰር ሆነሃል፣ ትደርሳለህ። የ life ተሞክሮህን በፊልሙ እያወጣህ ታስተምራለህ። ሌሎች ደግሞ እንዳልከው ላይ የማይሳካላቸው ሊኖሩ ይችላሉ። ግን እንደው በደፈናው ነካክተነው ከምናልፍ የተለየ ገጠመኝ የገጠመህ አለ በስደት ህይወት ውስጥ? ይሄን በተለይ በጣም ሳስታውሰው ይከብደኛል አይምሮ ለማንም አይድረስ ብለህ የምታካፍለን የ life ተሞክሮ ካለ፣ የስደትን መራራነት ስላነሳ ነው በደፈናው ነካክተነው ከምናልፍ ትምህርት ይሆን ዘንድ የምታካፍለን ነገር ካለ።
ስደት በአጭሩ ልግለጸው። መጀመሪያ ስደት ይመስለናል በኢኮኖሚ ማደግ እንጂ ለእኔ ስደት ራሱን የቻለ በእውነቴ ነው። ምናልባት ውጭ ያሉ ወንድሞች ላይ እድገትን መቁረጥ ነው። ምክንያቱም በስደት የምታድገው እድገት ስር የለውም። ምንም ነገር ልትሆን ትችላለህ። በጣም ምንድን ነው ከባዱ መኪና ከባድ እንደው ሀመር ልትነዳ ትችላለህ። በጣም ground plus four ልትገዛ ትችላለህ። ያ እድገት አይደለም። ምክንያቱም የሆነ ሰዓት ይወድቃል። System ኡ የዓለም system ምን ሊያመጣ እንደሚችልም አናውቅም። የእኔ ደግሞ ምን አደረኩኝ፣ እግዚአብሔር ሲረዳኝም እንደሆን ከዛ በፊት ያለፍኳቸው የህይወት experience ኦች ሊሆኑ ይችላል። የመጣውን ነገር የመቀበል አቅም አለኝ። ሁል ጊዜ ደግሞ በፊታችን የመጣውን ችግር ከተቀበል መፍትሄዎች አሉ። እኔ በተሻለ መንገድ ረድቶኛል ብዬ የማስበው ምናልባት አሁን ኖርዌይ ሆኖ የሚከታተል ይህንን ፕሮግራም ቢኖር እኔን እዛ የምንቀሳቀሰውን የነበረውን እንቅስቃሴ ስለሚያውቅ ይረዳቸዋል። ምክንያቱም ወረቀት አለመኖርን ተቀበልኩት።
ስለ ቶሚ ልናገር ከሆነ ደግሞ ቶሚ በጣም በጣም እኔ እንጃ እንዴት እንደሚኖረው ህይወቱን ራሱን የምገረማለሁ። ብዙ ችግር አለበት፣ ግን still በጣም ደስተኛ ነው። የተቸገረን ሰው ራሱ more ደስታ የሚሰጥ ሰው ነው። የራሱን ችግር ሳያይ አብሶ ለእኔ ራሱ እኔ በጣም እገረምበታለሁ። ሁሌ እኔ ሲከፋኝ እሱ ጋር ነው የምደውለው። ያጽናናኛል፣ ያበረታታል። ስለ ህይወትስ ብዙ ነገር የገባው ሰው ነው እና ለብዙዋችን እዚህ ላለነው ለሁላችንም ትልቅ መካሪ ወንድማችን ሆኖናል። Communication skill ኡ ላይ በጣም ጎበዝ ነው።
ስደትን በቃ የነበረውን ችግር እንዳያስደነግጠኝ አድርጌ ተቀበልኩ። ወይ ስደት ይሄ ነው፣ ስለዚህ ይሄንን እንዴት አድርጌ ነው ማለፍ ያለብኝ ብዬ ነው ያመንኩት። ከዛ በኋላ ምንድን ነው ያደረኩት? ለነዛ መፍትሄዎች እየሰራው እንጂ ignore ነው ያደረኩትኝ። System ኡ የሚፈጥረውን torturing፣ ወይዘሮ የነበረውን ተጽዕኖ ምናምን ሁሉን ነገር አድርጌ እኔ ጎሌን ነበር የማየው። ለእኔ ጎል የነበረው እዛ ቦታ ላይ በተቻለኝ መጠን ሰርቼ ቢያንስ እዚህ መጥቼ የምከፍተውን የራሴን production ማሰብ ነው ማድረግ የነበረው።
ምንድነው አላጋጠመኝም አይደለም፣ ግን አልገረመኝም።
ማለት ለመቋቋም ካለ ጽናት አንጻር።
ጀነራል በሆነው ነገር ግን እንደው ምን ትገልጸዋለህ ብትለኝ፣ አውሮፓውያኖች ልክ ሳይቀበሉ ሲቀሩ ከዛ አገር ወጥተህ እንድትሄድላቸው የሚያደርጉት ነገር silent ነው። በ silent shooter ኦች አሉ። በቃ በስውር ነው የሚመቱት። በሚሰጡህ ወረቀት፣ በሚያበሉህ ምግብ፣ በሚሰጡህ ካምፕ አለ። ካምፕ ውስጥ የሆነች መታወቂያ ካርድ ይሰጣሉ። አንዳንዴ መታወቂያ ካርዱ በጣም የሚገርምህ መታወቂያ ብለህ ሰጥተው መታወቂያው አናት ላይ ይህ መታወቂያ እንደ መታወቂያ አያገለግልም ይላል። ይሄ አንዱን የሳሰ torch መምቻው ነው። ምክንያቱም በቃ አንተ ብቻ ማን መሆንህ የሆነ ሰው እንዲለይህ ነው። እሱም ከሆነ ጊዜ በኋላ አይታደስም።
ስለዚህ ምንም መታወቂያ ያስኩኝ ብለህ confidence አይሰማህም።
በዚህ ሁኔታ ውስጥ ግን እዛ ካምፕ ውስጥ ሁለት ማስትሬት ይዘው ቁጭ የሚሉ ኢትዮጵያውያኖች ምን ያህል የሚባክን
ተምረው በስደት ሄዱ ማለት ነው።
የሄዱ በሆነች አጋጣሚ ይቀራሉ። ደግሞ ምንድን ነው ከዛሬ ነገ ይስተካከላል ብሎ ነው ሰው ተስፋ የሚያደርገው። Okay፣ እኔም እኮ እንደዛ ነበር ማስበው። Okay፣ ምናልባት ጠበቃ ትይዛለህ፣ ለጠበቃ ይከፈላል። እንደገና በቃ ተስፋ ነው የሚሰጠህ። Okay፣ አይ በዚህ ጉዳይ እንኳን ይሳካልኛል ብለህ ታስባለህ። Reject ያደርጉታል። እንደገና ይቆያል፣ reject ያደርጉታል። በዚህ መንገድ ሰው ይኖራል። ብዙዎች በዚህ አይነት መንገድ ነው ወረቀት ሳይኖር የሚኖረው life። ካምፕ ውስጥ ያስቀምጡና በጣም የሚገርም game ያጫውተዋል። ምክንያቱም ይሄ childish የሆነ ልጅ የሆነ አስተሳሰብ እንድታስብ ነው የሚያደርጉ። የልጆች ጨዋታ መሀረቤን ያያችሁ መጥተው ያጫውታሉ። የሆኑ ሰዎች group ኦችን ይልኩና እነዚህ ምግባረ ሰናይ ካምፕ ላይ ጠርተው ኑ አንዴ ታች ውረዱ coffee time ብለው የሆነ ነገር ያደርጋሉ። እና አሁን ይህኛውን ምን እያደረጉ እንደሆነ አለማወቅ ነው የሚጎዳው። አሁን እነሱ እየተጠቀሙት ያሉትን ነገር ካልገባን የዛን ሰዓት እኔ ራሴን እንትን ልል አይደለም ገብቶኝ ነበር። Even ኑ ሲሉ volunteer ነው፣ አለመሄድ መብት አለ። እንደዚህ አይነት activity የነሱ ላይ አልሄድም።
ግን እንደው እዚህ ጋር ግልጽ ለማድረግ በጣም አሁን ኖርዌይ፣ ስዊድን፣ Scandinavian country የሚባሉት ብዙ ጊዜ የሚኖሩት ኑሮ luxurious ነው ተብሎ ከሚታሰቡ ሀገራት ናቸው። እና ይህንን ፕሮግራም አሁን ተመልካቾች ሲመለከቱ አንተ በስደት ያን ያክል ጊዜ አሳለፍክ፣ አሁን ይህን ያክል መከራ አይተሃል እና አሁን ለእነሱ መልእክት እያስተላል ከዛ በኋላ ያለ ህይወት አሁን ኢትዮጵያ ውስጥ ነው ወይ የምትኖረው ወይስ ተመልሰህ ትሄዳለህ የሚለው ነገር መጠየቃቸው አይቀርም።
በጣም አሪፍ። እኔ ምንድን ነው አልኩ፣ አሁንም ቢሆን ኖርዌይ ያለው ሰው በተለይ እና ስዊድን አካባቢ ያለው ሰው ሲያይ ያውቀዋል። ቶማስ የነበረውን የጥንካሬ ሂደት፣ ህይወትን ለማሸነፍ ምን ያህል በአጭር ጊዜ ደግሞ ፎቶግራፍ ስራው ተጀምሮ የደረሰበትን ደረጃ ያዩ ነበር።
ሌላ private ስለ ቶሚ ልናገር ከሆነ ደግሞ ቶሚ በጣም በጣም እኔ እንጃ እንዴት እንደሚኖረው ህይወቱን ራሱን የምገረማለሁ። ብዙ ችግር አለበት፣ ግን still በጣም ደስተኛ ነው። የተቸገረን ሰው ራሱ more ደስታ የሚሰጥ ሰው ነው። የራሱን ችግር ሳያይ አብሶ ለእኔ ራሱ እኔ በጣም እገረምበታለሁ። ሁሌ እኔ ሲከፋኝ እሱ ጋር ነው የምደውለው። ያጽናናኛል፣ ያበረታታል። ስለ ህይወትስ ብዙ ነገር የገባው ሰው ነው እና ለብዙዋችን እዚህ ላለነው ለሁላችንም ትልቅ መካሪ ወንድማችን ሆኖናል። Communication skill ኡ ላይ በጣም ጎበዝ ነው።
በመቀበል ውስጥ ለለውጥ ረድቶኛል። አሁን ስመጣ ጎሌን እዛ ጎል ላይ ስደርስ ነው የመጣሁት። ይሄን እዚህ ደረጃ ላይ ስደርስ ስደት አንዱ አስቸጋሪ ልንገር፣ ወረቀት ላለውም አይደለም ወረቀት ለሌለው ትልቁ ችግር ምን እንደሆነ ታውቃለህ? ወጡ እንጂ መቼ እንደሚመለሱ አያውቁም። ስደት ስትወጣ መቼ እንደምትመለስ ካላወቅከው ያ ህይወት አይደለም። የብዙዎቹ ጎል የላቸውም። ሄደዋል፣ ደርሰዋል። ምን እያደረጉ ነው? በአላስፈላጊ ዕዳ ውስጥ ይገባሉ። ምክንያቱም ይሄ የህይወት ልምድ ልውውጥ አያደርጉም። አንዱ የተጎዳው እንኳን እንደዚህ ወጥቶ እንደዚህ ነው እባካችሁን እንደዚህ አይነት system ውስጥ አትግቡ ብሎ የመማማር ሂደት የለም። ስለዚህ ምን ያደርጋሉ? አላስፈላጊ ዕዳ ውስጥ ይገባሉ። ከዛ በኋላ በቃ እስከ ጡረታቸው እዛ ይኖራል።
ምንድን ነው፣ አንድ ሰው ሲወለድ ኢትዮጵያ ሆኖ ከተወለደ ስዊድናዊ መሆን አይችልም፣ ዜግነቱን እንኳን ቢኖር። ምክንያቱም የራሱን የቻለ ጎታች ነገር አለ። ህዝብህን ትፈልጋለህ፣ ማህበረሰብህን ትፈልጋለህ፣ culture ህን ትፈልጋለህ። እነዛን ጎዶሎ ብዙ ነው። እነዚህ ነገሮች በምታገኘው ኢኮኖሚ አይሸፈኑም። እኔ የተረዳሁት እሱን ነው። በፊልሞቼም ላይ ማስተማር እፈልግ የነበረው እነሱን ነው። ይሄ የምለው ወረቀት ላለው ብቻ እና ወረቀት ለሌለው ለሁሉም ሁሉም ስደት ውስጥ ያለ ሰው እንደው ፕላን ሊኖረው ይገባል። ምንድን ነው የማስበው? Okay፣ ወደ ሀገሬ እንኳን ብመለስ በዚህ ጊዜ ውስጥ ምንድን ነው ማድረግ ያለብኝ? እንዴት ነው save ማድረግ ያለብኝ? እንዴት አድርጌ ነው አስተካክዬ መመለስ ያለብኝ? እኔ ከብዙ በጥቂቱ ነው የማየው። ቆርጦ ደፍሮ የመጣ በጣም ብዙ ሰው ከብዙ በጥቂቱ እንደ ጀግና ነው የሚቆጠረው።
ቶማስ ሌላው በጣም የሚገርመኝና በሌሎች ሰዎች ላይ ያላየሁት ጥንካሬ ያየሁበት ነገር ቢኖር ከወረቀት ጋር በተገናኘ ወይንም በተለምዶ ያው ወረቀት እንለዋለን፣ መኖሪያ ፍቃድ ማለት ነው። ብዙ ሰዎችን አይቻለው፣ ታዝቤያለሁ። አንዳንድ ሰዎች በሚኖሩበት ሀገር ወይ ዜግነት ሲሰጣቸው ወይ የሆነ ወረቀት ሲያገኙ፣ በተለይ ዜግነት ሲያገኙ የተለየ አቅም አገኛለሁ ብሎ የመጠበቅ ወይንም ተስፋ የማድረግ ዝንባሌ ያለው። ያ ማለት ምንድን ነው? ልክ ዜግነት እንደተቀየረ ሁሉም ነገር የሚሳካ አድርጎ የመገመት፣ ያ ግን ሊሆን አይችልም። ያ ትልቅ ስህተት ነው። የግል መለወጥ የሚመጣው በራስ ጥንካሬ ነው፣ በወረቀት አይደለም። ምናልባት ወረቀት ሊያግዝ ይችላል እና ያንን ክፍተት ነው ቶማስ ላይ ያገኘሁት። ቶማስ በሚንቀሳቀስበት ሀገር ውስጥ ወረቀት አድርጎ ያሰበው የራሱን ስብዕና፣ የራሱን ጥንካሬ፣ የራሱን ሞያ ነው።
አዎ፣ የህይወት ተሞክሮ እንግዲህ ይህንን ከመሰለ በጥቂቱ ወደ ፊልሞች ደግሞ እንሂድ። እስቲ ስለሰራቸው ፊልሞች ደግሞ አጫውተን።
ጥሩ አልኩሽ። አሁንም የሰራኋቸው ፊልሞቼ ስሜቴን በዚህ ጉዳይ ላይ ስለሚነካው በዚህ ዙሪያ ላይ ነው ፊልሞቼም። የመጀመሪያው ፊልሜ ህይወትና ተስፋ ግጭት ነው የሚለው። ሰዎች ስደት ውስጥ ሲገቡ አንድ በጣም የሚገርም system አለ አውሮፓ ውስጥ። ይሄ በእኛ ሀገር ሳምቡር ነው የሚባለው። ሳምቡር በዛ በነው ይሄ ሁለቶች ሁለት couple ሆነው ይኖራሉ። ምክንያቱም ባልና ሚስት ካሉ system ኡ አይረዳቸውም። ስለዚህ ገብተው couple ሆነው ነው የሚኖሩት። Couple ሆነው የሁለት ጓደኛሞች አንድ ቤት ቢኖሩ የሚኖሩት ኑሮ ብለው ነው የሚገቡት። አዎ፣ ግን ባልና ሚስቶች እኮ ናቸው። Even ም በቁርባን ሊጋቡ ይችላሉ። ግን ለ system ኡ የሚነግሩት እንትን ነን፣ couple ኦች ነን። ከዛ በኋላ ይሄ ነገር ለ system ኡ የሚነግሩት ነገር ውስጣቸው ላይ ብዙ ትዳር ውስጥ ተጽዕኖ ሲፈጠር ይታያል። ምክንያቱም system ኡ ራሱን የቻለ ለ system ኡ የሚያደርጉት act relationship ኣቸው ላይ ተጽዕኖ ይፈጥራል።
በልምድ ይመጣል ወደ ራሳቸው።
አዎ፣ ሞራልም ያሳጣቸዋል። አካባቢውን ይፈራሉ፣ ሰዎችን ይፈራሉ ምናምን። የሚያጡትን ነገር ነው ከግምት የሚያስገቡት። በዚህ ዙሪያ ላይ የአንድ የህይወትና ተስፋ ግጭት የሚል በእንደዚህ ህይወት ውስጥ የሚፈጠሩ ችግሮችን የሚያሳይ አንድ ፊልም ሰርቻለሁ። ይሄኛውን ጎልቶ እንዲታይ ነው። ሰዎች የእውነት መግባት አለባቸው። ምክንያቱም ሴቷ ብዙ ጊዜ የሴት ባህሪ ለቤተሰብ ባሌ ብላ መናገር ትፈልጋለች። ባሌ ካለች ደግሞ ሰርግ ይኖራል። እዛ ደግሞ ሰርግ ማድረግ አይችሉም። እንዲህ ካደረጉ ዝም ብለው ነው የሚገቡት። ምክንያቱም ለመውለድም እዚህ ላሉት ቤተሰቦቿ እርጉዝ ነኝ ብላ ደፍራ ልትናገር ከሆነ መቼ ያገባሽው መባል ትፈልጋለች። ስለዚህ ይሄኛው ምን ያደርጋል? ሴቷን እየጎዳት ነው ይመጣል። ወንዶቹ የፋይናንስ ደግሞ ያንን በማድረጋቸው የሚያጡት የፋይናንስ ደግሞ እንትን በጣም ከባድ ነው የሚከፍሉት ክፍያ፣ rent ኡ በጣም ነው የሚጨምርባቸው አንዳንድ ነገሮች። ከዚህ አንጻር ምን ያደርጋሉ? ይሄኛውን system ይህንን system የሚፈጥረውን ችግር የሚያሳይ የህይወትና የተስፋ ግጭት የሚል አንድ ጽሁፍ ጽፌ ነበር። ከዛ በኋላም እንዲሁ ተመሳሳይ ስብራት የሚል ነው የጻፍኩትኝ። እሱም በፊልም ነው የሰራሁት። እንደዚህ አሁንም ይሄኛው በስደት ውስጥ ሲመጡ ሁለት ወንድምና እህት ናቸው።
ወንድምና እህት መሆናቸውን እንኳን እንዲታወቅ አይፈልጉም። ምክንያቱም ወንድሜ ነው ብላ አይደለም፣ እሷ ስሟን ሌላ ቀይራ ነው የገባችው። እሱም ደግሞ ሲገባ ሌላ ስም ቀይሮ ነው የገባው።
ወረቀት ለማግኘት በሚያደርጉት ጥረት ነው ይሄን የሚያደርጉት ማለት ነው።
ጥረት ነው። እና ፊልሙ ላይ የሰራሁት እሱ ነው። ከዛ የሚመጣው የሚፈጠርባቸው የሞራል አደጋ፣ ህይወታቸው ውስጥ የሚፈጥረው damage የሚያሳይ ፊልም ነው። ከዛም በኋላ የኤርትራ ፊልምም ሰርቻለሁ። ስለምንታይ ነው የሚለው። ስለምንታይ ማለት ግን ለምን ነው። በጣም እንደነገርኳችሁ ነው። መጀመሪያ ላይ አውሮፓ ስትገባ በጥያቄ ነው የምትዋጪው። እንደው ድፍረት አትበይኝ እንጂ ሁሉ ነገር fake ነው። አሬ አዎ፣ ጓደኝነት ውሸት ነው። ግንኙነት ይሄ አብሮ መኖር በቃ ሁሉ ነገር በማስመሰል የሚኖር ነው። ምክንያቱም በጣም ጠልቀሽ ከማንም ሰው ጋር detail አታወሪም። ሁሉም ሰው የራሱ የሆነ ring አለው፣ ማንም ሰው እንዲገባበት የማይፈልገው። ከዛ በኋላ
ይሄ ደግሞ ሀገሪቱ የሚፈጥረው system ነው ተጽዕኖ የፈጠረው።
አገሪቱ የሚፈጥረው system ኡም አንድ ነገር አለው። ሰው ደግሞ ገና እንዲ ጥሶ መውጣት ያለበት ነገር አለ አይደል? ያንን ባለማድረጉ አንዳንዴ የማትናገሪው ነገር ስትሆን የምታምቀው ነገር ነፃነት ያጣ ሰው የሚሆነው ስሜት ብዙ ሰዎች ላይ እንደዛ ታያለሽ። እና እሱን በማድረግ ይሄኛውን ስለምንታይ ፊልም የሰራሁትኝ የትግረኛው ተከታታይ ፊልም ነው። ኖርዌይ፣ አውሮፓ ይታይ በዩቲዩብ፣ የበራሴ ዩቲዩብ ነበር ማድረገው። በጣም ብዙ ሰው ወዶት ያየው ፊልም ነው።
አስተማሪ ነው ብዬ አስባለሁ።
አዎ፣ እንደው ምናልባት አሁን እንግዲህ የፊልም ስራዎችንም ለመስራት ኑሮንም ወደዚህ ለማድረግ አላማህንም ግብህን ስለመታ ወደዚህ ልትመጣ አስባል እና የኢትዮጵያ የፊልም እንቅስቃሴ ወይም ኢንዱስትሪ የምንለው ነገር አለ። አንተ ደግሞ አውሮፓ እንግዲህ በትምህርትም በልምድም ያገኘው ምናልባት ደግሞ የእነሱ አካባቢ የፊልም እንቅስቃሴ ከኛ በደንብ የተሻለ የራቀም ጭምር ነው። የሚጠቀሙት material በጣም ከፍ ያለ ነው። እነሱ ነገሮች ስለምታውቃቸው እንዲሁ ምን ያክል እዚህ ኢትዮጵያ ላይ ለውጥ አመጣለሁ ብለህ ታስባለህ ወይ? እንዲሁ ሌሎቹንስ ለማገዝ ምን ያክል ምን ጥሩ ነገር አድርጋለሁ ብለህ ታስባለህ?
አሁን በጅማሬ ደረጃ ላይ የጀመርኳቸው አሉ። ምንድነው እኔ አሁን እዛ የተማርኩት እዛ ያየሁትን እዚህ ደረጃ መጥቻ አደርገዋለሁ ብሎ ማሰብ ከባድ ነው። ምክንያቱም የተለመደ የአሰራር ሂደት አለ። ምክንያቱም እዚሁ የተለመደውን even ካሜራማኖቹም ዳይሬክተሮችም ተዋናዮችም የለመዱት የ system አለ። ቢያንስ መጀመሪያ ከ system ኡ ጋር ነው እኔ መለማመድ መቻል ያለብኝ። እንዳየሁት አሁን በዚህኛው ስራዬ ላይ እንኳን ያየሁትኝ አንድ ነገር አለ። ግን የሚገርምህ በጣም ደስ ያለኝ ነገር እዛ material ያለ ባለሙያ የለም እዛ ያለሁት። ምክንያቱም ብዙ ተዋናዮች አሉ፣ ግን ሙሉ crew ስላሌለ በጣም ጎበዝ ካሜራማን ቢኖር በጣም ጎበዝ ተዋናይ ይጠፋል። በጣም የቆዩ ተዋናዮች አዎ እዛ እዚህ ደግሞ ስመጣ ያየሁትኝ ነገር በጣም ባለሙያ አለው።
ኢትዮጵያውያኖች ናቸው።
ጎበዝ ካሜራማኖች አሉ፣ ጎበዝ editor ኦች አሉ። Even በጣም የሚያስደምም ስራ የሚሰሩ ባለሙያዎች አሉ። የጠፋው ግን material ነው። Material ኡን already አሁን እኔም ስመጣ ሙሉ እቃዎቼን ከዛ ሰው ብዙ ነገር ይዞ ይመጣ፣ እኔ ሙሉ እቃዬን ነው ይዤ የመጣሁት ለስራ ብዬ። የስራ አቅም አለ። ግን የስራ አቅሙ ላይ ያየሁት እንዲህ ከተፍ ከተፍ የምትል የሆነ በጣም ከተፍ ከተፍ የሚሰሩት ነገር አለ። ሙሉውን አንቺ ያሰብሽውን setting መጠቀም አትችይም። Setting ህን ተጠቅመህ እንደዚህ አድርጌ ልስራ ብለህ ብትል ኧረ ጊዜ ይገላል ቶሎ እንፍጠን የሚሉት ነገር አለ። እሱ ትንሽ እንትን አድርጎኛል። በእነሱ mood ለመስራት ነው አሁን በቃ ለተወሰነ ጊዜ በእነሱ ባሉት mood ለመስራት ነው እያሰብኩ ያለሁት።
ለምን ያንተን ልምድ ማጋራት አይቻልም?
አዎ ባንዴ ሊሆን አይችልም። አሁን ያየሁት ነገር የኔን ልምድ ያለኝን ነገር ለማሳየት ለእነሱ ባንዴ ማድረግ ማለት የሆነ መስበር ነው።
እሱ እንዳለው በአንድ ጊዜ ሰብሮ ለመግባት በሚያደርገው ጥረት Refuse ሊደረግ ይችላል እና ተስፋ ቆርጦ ደግሞ እንዳይወጣም እያቻቻልክ የእነሱንም system እየወሰድክ ከዛ የምታውቀውን ደግሞ ጣል እያደረግክ በማል በደንብ ከገባ በኋላ ደግሞ በደንብ ያወቅከውን ልምድ፣ እውቀትን፣ material ኡን በደንብ መጠቀም ትጀምራለህ ብዬ አስባለሁ።
አዎ፣ እኔ አሁን በቃ በዚህ ደረጃ አሁን በፊልም መስሪያ የሚሆኑ በጣም ሙሉ እቃዎችን ይዤ የመጣሁት እና እቃዎቹን እንኳን ተዘጋጅተው እነሱ የሚተማመኑት በራሳቸው material እና stabilizer ኡን ቁጭ ብሎ በእጁ ነው ጠቀም ይፈልገው። በጣም ዲጂታል በጣም ጥሩ material ነው ይዤ የመጣሁት እና በቃ okay ነው የምትለው።
እንትን እኮ ነው፣ አንዳንድ ጊዜ በጣም ብዙ ጊዜ ስትሰራ adapt ስታደርገው የኛ ሀገር የታወቀ ነው። የፊልሙ ላይ የምናውቃቸው በጣም ብዙ ችግሮች ናቸው። እንዳልከው slider ይሄ stabilizer ስለሌለ ብዙዎቹ በእጃቸው ለመዱ እና እንደ አዲስ ቴክኖሎጂ ሲመጣ ለመቀበል ይቸግረናል እኮ አይደል እንዴ? አዎ።
እሱን ነው ያየሁት። ከዛ ውጭ ግን በእውነት በጣም ነው የኮራሁት። ያለው ባለሙያ ምንድን ነው፣ ምግብ አለ፣ appetite የለም፣ appetite አለ ምግብ የለም የሚለው አይነት ነገር እዚህ በጣም የመስራት አቅም አለ፣ እቃ ግን የላቸውም። በጣም በጣም የሚደነቁ ባለሙያዎች ነው ያሉት።
እንግዲህ አንተ system ውስጥ በደንብ ከገባህና በደንብ ከተለማመድክ በኋላ ብዙ ባለሙያዎችን በዙሪያ ሰብስበህ ወደፊት ጥሩ ነገር ይሰራል።
የልምድ ልውውጥም የምታደርጉ ይመስለኛል። እነሱም ለቀቅ እያሉ አንተ ያመጣኸውን material እየተላመዱት ሲመጡ ደግሞ የተሻለ የልምድ ልውውጥ ታመጣለህ። የፊልም ኢንዱስትሪው ላይም ደግሞ ሌላ ተጽዕኖ፣ መልካም ተጽዕኖ ትፈጥራለህ ብለን እናስባለን።
እንደው ምናልባት ውጭ ሀገር ላይ አሁን ብዙዎቹ በጉዲፈቻ የሚወስዱ አሉ። ቤተሰብ ደግሞ ጠቅልሎ ልጆቹንም ይዞ እዛ መሄድ አለ እና እዚህ ያለው የልጆች አስተዳደግ እና እዛ ያለው በጣም እጅግ የተራራቀ የተለያየ ነው። እዚህ ስናድግ ቤተሰቦቻችንን አክብረን ፈርተን በጣም ቁርኝታችን እጅግ በጣም ላቅ ያለ ነው። ምናልባት አንዳንዶች በራሳቸው በሳይንስ መንገድ ልክ አይደለም ቢሉም ማለት ነው። ግን ውጭ ደግሞ የራሱ አለውና እዛ ያለው ነገር ቤተሰብ ያላቸው relation ልጅና አባት እንደዚህ እህት አስተዳደጋቸው ምን ይመስላል? ምክንያቱም እንደው በስደት ህይወት ስትኖር እነዚህን ሁሉ ትታዘባለህ ብዬ አስባለሁ።
በጣም እኔ በጣም ደስ የምፈልገው ጥያቄ ነው የጠየቀኝ። አሁን ወደ መጨረሻ አካባቢ በዚህ ዙሪያ ላይ ነው፣ በልጆች ዙሪያ ላይ ነው መስራት አስቤ የነበረው። ምክንያቱም እኔ ልጆቼ እዚህ ነበሩ፣ እኔ እዛ ነበርኩኝ እና የብዙ ጓደኞቼ ቤት ውስጥ ገባ ነበርና ከብዙ ጓደኞቼ ጋር በጣም ጫና አድርጌ የማወራ የነበረው በልጆች ዙሪያ ላይ ነው። እኔ በተለይ አሁን ኖርዌይ ምን ትፈልጋለች ብትል አባቶቻቸውን አትፈልግም፣ ልጆቻቸውን ነው የምትፈልገው። በግልጽ ነው የምነግርህ። ምንድን ነው እዚህ ሀገር አሁን አባት ልጅ አባቱን ፈርቶ ይኖራል አይደል? እዛ ግን አባት ልጁን ፈርቶ ነው የሚኖረው። አባት ልጁን ፈርቶ ነው የሚኖረው። ምክንያቱም system ኡን እየሰሩት ያሉት ልጆቹን ትምህርት ቤት ውስጥ የሚያደርጓቸው በቤቶች እነሱ ልጆቹ አባቶቻቸውን እንዲቆጣጠሩ ነው። በሳምንት አንዴ የጥያቄ ዝግጅት አለ። ምንድን ነው ምን አሏችሁ ቤት አባት ተቆጣ፣ even ጫና እየፈጠሩ የሚያደርጓቸው ነገሮች አሉ። ልጆቻቸው በቤተሰቦቻቸው ላይ ፖሊስ እንዲሆኑ እና ያንን ነገር ሶስት አራት ነጥብ ከደረሰ ቤተሰቦቻቸው እዛ ነጥብ ደርሶ ልጆቻቸው እንዳይ በጣም ብዙ ልጆች ነው የሚወሰዱ።
ልጆቻቸውን ይነጥቋቸዋል።
ይነጥቋቸዋል። ከዛ በኋላ በፍጹም አይገናኙም። የራሳቸው ልጆች ናቸው፣ ለነጭ ነው የሚሰጡት። ይሄ ደግሞ ምንድነው ችግሩ? እኔ የነበርኩበት በርገን ይባላል ኖርዌይ። Community ው በጣም ተጽዕኖ ይፈጥራል። ልጆቻችሁን አምጡና እናስተምራቸው፣ ስለ ባህላቸው እናስተምራቸው ምናምን ይላል። ሰው የነጮች activity ጋር ልጆቻቸውን ይዘው ይሄዳሉ። የነጮች activity ላይ፣ የ community ው activity የኢትዮጵያ community or የእንትኑ activity ላይ ግን ልጆቻቸውን ይዘው አይሄዱም። ስለዚህ ምን ሆኑ? ልጆቹ culture ኣቸውን አያውቁም፣ ባህላቸውን አያውቁም፣
ማንነታቸውን አጡ።
እና ደፍረው ስለ ሀገራቸው አያወሩም።
አዎ፣ ምን ያውቃሉ?
ይሄ ድግምግሞሽ በመጣ ቁጥር ልጆቹ even ምን ያደርጋሉ? አሁን vacation አንድ ሰው ወደ ቤት ወደዚህ ሊመጣ ከሆነ ልጁን መደለያ መስጠት መቻል አለበት። እባክህን ብሎ ለምኖ ነው ወደዚህ ይዞት የሚመጣው። ምክንያቱም ፈቃደኛ አይሆንም ወደዚህ መምጣት ምንም የሚያውቁት ምክንያቱም ስለ ታሪካቸው በበቂ ሁኔታ በኑሮም busy መሆን የ system ኡም ጫና መሆን ታሪክን ቁጭ አድርገው እንትን እኮ እንዲህ ታሪክህ ነው፣ ይሄ እኮ ታሪክህ ነው። ቢያንስ ያወቁትን ታሪክ ሄደው ቆመው ከጓደኞቻቸው ጋር ማውራት ይለማመዱታል። እና ጊዜ አይሰጧቸውም። ለልጆቻቸው ጊዜ አለመስጠት፣ ለሀገራቸው ያላቸውን ነገር እንዲያሳድጉ፣ ከሌሎች Ethiopian community ካሉት ልጆች ጋር ተሰባስበው እንዲያወሩ አለማድረጋቸው ምን እየሆነ ነው? እያደጉ መስሏቸው ነው እንጂ እያጧቸው ነው። ይሄ በቤተሰብ ውስጥ ነው። ከዛ በኋላ ደግሞ በእንትኑን እንየው፣ system ኡ አድገው እንዴት አድርገው የ Norwegian ን system እንደሚረዱ አድርገው ነው የሚያሳድጓቸው። በፍጹም በቃ እያንዳንዱን ነገር በሕግና በስርዓት በራሳቸው ኖርዌጂያዊ ሆነው እንዲያድጉ ነው የሚያደርጓቸው። በደፍረው ለ Norwegian የሚቆሙ ልጆች ነው የሚሆኑ። ስደት ውስጥ ያለው በልጆች ላይ እየተፈጠረ ያለው ችግር ይሄ ነው። አንዳንዴም በዓላት ሲሆን ነጭ ልብስ አልብሰው ያመጧቸዋል። በጣም boring ሆነባቸው ነው የሚመለሱት። ምክንያቱም ከረዥም ጊዜ በኋላ ለበዓላት ዝግጅት ወይ እንቁጣጣሽ ሊሆን ይችላል ምናምን፣ ኧረ እንሂድ ብለው ሊመለሱ ይችላል።
የራሳቸውን ባህል እንደሆነ ስለማያውቁት፣ የራሳቸው ነገር እንዳልሆነ ስለሚቀበሉት ነው።
አንዳንድ ደግሞ sample የሚሆኑ ጥቂት ሰዎች አሉ። እኔ አሁን አንድ ጓደኛዬ ነበር እዛው ምን ያደርጋል፣ ሊተኙ ሲሉ በ speaker wireless አድርጎ እሱ ከፍቶ የሀገሩን ታሪክ እያሰማ የሚያስተኛቸው። ከዛ ልጆቹ አማርኛ በጣም ነው የሚያወሩት፣ ፊደል ይጽፋሉ። ምሳሌ ሊሆን የሚችል እኔ በጣም የምኮራበት ልጅ ነው። ሊተኙ ሲሉ በቃ እሱን ከፍቶላቸው ካልሰሙ ሁሉ ይደብራቸው ጀመር። ከዛ ሲመጡ ራሱ ደስ ብሏቸው ነው የሚመጣው። እንግዳ ሲመጣ በአማርኛ ነው። Even ምን ይሆናል፣ ነጮች ጓደኞቻቸው ሲመጡ ይቀላቀላሉ። እንደ እንግዳ ሀበሻ እንግዳ ሲመጣ ወደ ሳሎን ቤት ላይመጡ አይመጡም። እዛው ሳሎናቸው ነው፣ መኝታ ቤታቸው ነው የሚሆነው። ይሄ ነገር በዛ በነበርኩበት አካባቢ ነው የማየው። ማስተላለፍ የምፈልገው መልእክት ምንድን ነው? ካለው ከአካባቢ ላይ ካለው community ጋር በመተባበር ልጆቻቸውን ስለ ታሪካቸው በበቂ ሁኔታ እንዲያውቁ ማድረግ። ምክንያቱም የነገን የኢትዮጵያን ታሪክ ማስቀጠል ከሆነ እነዛ ልጆች ወሳኝ ናቸው። የኢትዮጵያን ነገ እድገቷን መጨመር የምንፈልግ ከሆነ እዛ እያደገ ያለው የኢትዮጵያዊ ልጅ የሀገር ኃይል ነው። ስለዚህ ያንን ግምት በማስገባት ልጆቻቸውን በበቂ ሁኔታ ታሪካቸውን ቢያስተምሩ በጣም አሪፍ ነው።
በመጨረሻ ደግሞ ማስተላለፍ የምትፈልገው መልእክት ካለ እድሉን ልስጥህ።
በመጨረሻ ማስተላለፍ የምፈልገው መልእክት ለጠቅላላ ኢትዮጵያዊ ነው የማስተላልፈው። ሀገራችን ያለችበት ሁኔታ አለ የማየው፣ ተስፋ አለኝ። ነገ ከፊት ብርሃን እንዳለ አውቃለሁ። ምንም ነገሮች ሲመጡ ለውጥ እንዳለ፣ የተሻለ ተስፋ እንዳለ አምናለሁ። ግን ተስፋን ከግምት ውስጥ በማስገባት በመቻቻል የነበረውን ታሪካችንን፣ ብዙ መስዋዕትነት የተከፈለባት ሀገር ነች። ብዙ ዋጋ፣ ብዙ ደም የተከፈለባት ሀገር ነች። ቀላል ሀገር አይደለችም። እና እቺን ሀገርን ለማስጠበቅ ሁላችንም የበኩላችንን አስተዋጽኦ እንድናደርግ ብንከባበር፣ ብንዋደድ፣ ብንቻቻል።
እዚህ ስቱዲያችን ድረስ ግን ስለመጣ ቶማስን በጣም እያመሰገንን፣ ህይወትህን ስላካፈልከን፣ የስደት ስደት ምን ይመስላል በግልጽ ስለነገርከን በጣም ነው የምናመሰግነው። በሌላ ስራ ደግሞ እስከምንገናኝ ድረስ መልካም የስራ ዘመን ነው የምንመኝልህ።
እኔም ደስ ብሎኛል። በጣም አመሰግናለሁ። እዚህ ድረስ ጠርታችሁ ስላለኝ ስራም ስለ ስደቱም በተለይ በጣም እድል አግኝቼ ባስተላለፍኩ ብዬ የማስበው ነገር ነው የነበረው እና ስለዛም ማስተላለፍ መቻሌ በጣም ደስ ብሎኛል። አመሰግናለሁ።
በጣም ነው የማመሰግን ቶሚ። እሺ መልካም።